እንመለከታለን። ክብር ለጌታ ይሁን። መጽሐፍ ቅዱሳችን የብሉይ ኪዳን መጽሐፍ ትንቢተ ኢሳይያስ ምዕራፍ 40 ከቁጥር 27 እስከ 31 ያለውን ክፍል ነው የምንመለከተው። በልብ ያለው እንዲህ ይላል፣ ያዕቆብ ሆይ እስራኤልም ሆይ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከአምላኬ አልፋለች ለምን ትላለህ? ለምንስ እንዲህ ትናገራለህ? አላወቅህምን? አላውቅህምን? አልሰማህምን? እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ነው። አይደክምም፣ አይታክትም፣ ማስተዋሉም አይመረመርም። ለደካማ ኃይልን ይሰጣል፣ ጉልበት ለሌለው ብርታትን ይጨምራል። ብላቴኖችም ይታክታሉ፣ sorry፣ ብላቴኖችም ይደክማሉ ይታክቱማል፣ ጎበዛዝቱ ፈጽሞ ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም።
አሜን።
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 ክብር ለእግዚአብሔር ይሁን።
አሜን።
በዚህ ቦታ ላይ የእግዚአብሔር ቃል ይናገራል። ስለ እስራኤል ሕዝብ ነው የሚናገረው እና የመልእክቴ ርዕስ እንዲህ የሚል ነው፣ እግዚአብሔር ኃይላችንን ያድሳል።
አሜን።
እግዚአብሔር ኃይላችንን ያድሳል።
አሜን።
እግዚአብሔር ለደካማው ኃይልን ይሰጣል። እግዚአብሔር ለእኛ፣ እግዚአብሔር ለእያንዳንዳችን ኃይልን ይሰጣል። ኃይላችንን ያድሳል።
አሜን።
ክብር ለእግዚአብሔር ይሁን።
አሜን።
ዛሬ በልቤ ያለው ሐሳብ ይሄ ነው። እግዚአብሔር ኃይላችንን ያድሳል።
አሜን።
ጌታ ይባረክ።
አሜን።
ምናችንን?
ኃይላችንን
ኃይላችንን ያድሳል። ኃይላችን ይታደሳል።
አሜን።
የጸሎት ኃይል ይታደሳል።
አሜን።
የአምልኮ ኃይል ይታደሳል።
አሜን።
ለወንጌል ያለን ኃይል ይታደሳል።
አሜን።
የፍቅር ኃይል ይታደሳል።
አሜን።
የእምነት ኃይል ይታደሳል።
አሜን።
እግዚአብሔር ኃይላችንን ምን ያደርጋል?
ያድሳል።
ያድሳል።
አሜን።
መጽሐፍ ቅዱሳችን በዚህ ቦታ ላይ ባነበብኩበት በኢሳይያስ ምዕራፍ 40 ከቁጥር 27 እስከ 31 ላይ ስንመለከት ስለ እስራኤል ሕዝብ ነው። በባቢሎን ምድር በአንድ ወቅት በ70 ዓመት ባርነት ውስጥ እያሉ ነገር ከብዷቸው በብዙ አይነት መከራ ባቢሎናውያን ጭቆና ያደረጉባቸው ብዙ ምጥ ውስጥ፣ ብዙ ለቅሶ ውስጥ፣ ብዙ መከራ ውስጥ ሆኖ እግዚአብሔር አምላክ ነቢዩን ኢሳይያስን ላከ። ሲጀምር ቁጥር 1 ላይ አጽናኑ፣ ሕዝቤን አጽናኑ ይላል አምላካችሁ። ለእስራኤል ልብ ተናገሩ፣ የተቀጠረችበት ወራት እንደተፈጸመ ኃጢአቷም እንደተሰረየ ከእግዚአብሔር እጅ ስለ ኃጢአቷ ሁለት እጥፍ እንደተቀበለች ወደ እሷ ጩኹ ይላል። አሁን ምንድን በምን ውስጥ ነው ያሉት? የእስራኤል ሕዝብ አንደኛ ተቀጥሮ ነው ያሉት። የት? ከባቢሎን የትም መውጣት አይችሉም። ቅጥር ተሰርቶባቸዋል። አጥር ተሰርቶባቸዋል። ልክ እንደ ኢያሪኮ አይነት ግንብ በዙሪያቸው ምን ተደርጓል? ተሰርቶባቸው ያሉበት ሁኔታ በባርነት ነው። ባርነት ደግሞ አይመችም። ነፃነት የለም። ባርነት ውስጥ የልብ ስብራት አለ፣ ለቅሶ አለ፣ መከራ አለ። ሌሎች እነሱን ይገዛሉ። ጨረቃ የሚያመልኩ፣ ጣዖት የሚያመልኩ፣ አስታሮትን ካሙሽን የሚያመልኩ፣ የባቢሎን ጣዖትን የሚያመልኩ ግን ምን ያደርጋሉ? የእስራኤልን ሕዝብ፣ የቃል ኪዳንን ሕዝብ ምን ያደርጋሉ? ባሪያ አድርጎ ይረግጣሉ። ስለዚህ ባርነት ደግሞ አይመችም። ተቀጥሮ ነው ያለው። ዙሪያቸው አጥር ተሰርቶ ነው ያለው። የትም መውጣት አይችሉም። ከባቢሎን መውጣት አይችሉም። ለምን? ጊዜው፣ ሰዓቱ፣ ደቂቃው እስኪደርስ ድረስ መውጣት አይችሉም። በዚህ ምክንያት ተጨንቆ ነው ያሉት። በዚህ ምክንያት በማጉረምረም ሕይወት ውስጥ ነው ያሉት። በዚህ ምክንያት በፍርሃት ውስጥ ነው ያሉት። በዚህ ምክንያት በተስፋ መቁረጥ ውስጥ ላሉ እስራኤላውያን እግዚአብሔር አምላክ ነቢዩ ኢሳያስን አስነሳና ከዛ ተመልሶ በገዛ ምድራቸው በእስራኤል ምድር ኃይላቸው ታድሶ አቅም አግኝቶ ሞገስ አግኝቶ እንደሚኖሩ የተነገረ የትንቢት ቃል ነው። መጽሐፍ ቅዱሳችን በመዝሙር 135 አካባቢ ላይ እንደዚህ ይላል፣ በባቢሎን ወንዞች ላይ ይላል 135 አካባቢ 137 ይቅርታ 137 ላይ እንደዚህ ይላል። በባቢሎን ወንዞች ላይ ይላል የዜማ ዕቃ ሰቀልን ይላል መዝሙረኛው። ለምንድን ነው የሰቀላችሁ ተብሎ ሲጠየቁ መዝሙር የሚዘምሩበት የመዝሙር በገና ዛፍ ላይ ሰቀሉ። ሰቅለው ከዛ ባቢሎናውያን ምን አሉ? እባካችሁን በጽዮን ምድር በተስፋይቱ በኢየሩሳሌም የምትዘምሩትን መዝሙር ዘምሩልን፣ ተቀኙልን ብሎ ሲሉ እስራኤላውያን አይ እኛ ማሲንቆቻችንን ሰቅለናል፣ ተስፋ ቆርጠናል፣ በባዕድ ምድር ጣዖት ውስጥ ሆነ የተቀደሰው መዝሙር አንዘምርም። ከዛስ ጽዮን ሆይ ብረሳሽ ቀኜ ትርሳኝ፣ ባላስብሽ ምላሴ በጉሮሮ ይጣበቃል። ወራዳይቱን የባቢሎንን ልጅ አንስቶ ልጆቻቸውን አለት ላይ የሚፈጠፍጣቸው የተመሰገነ ይሆናል። ከደስታዬ ሁሉ በላይ እኔ የኔ ደስታ እስራኤል ናት አለ እግዚአብሔር። ዓይኔ በሕዝበ እስራኤል ላይ ነው አለ ያለው። የኔ ሀሳብ የኔ ምኞት የቃል ኪዳን ሕዝብ ያለበት እስራኤል ላይ ነው ብሎ እግዚአብሔር አምላክ ተናገረ። አሁን እነሱ እዚህ ውስጥ በፍርሃት በተስፋ መቁረጥ በጨለማ ውስጥ በሌላ መንግስት ውስጥ በሌላ ግዞት ውስጥ መብታቸውን ጥሎ ሁሉ ነገራቸውን ጥሎ ትጥቃቸውን ፈቶ ተስፋ ቆርጦ ባቢሎን ቁጭ ብሎ እያሉ እግዚአብሔር አምላክ ነቢዩን ኢሳያስን ለቀቀ፣ ላከላቸው፣ ሰደደላቸው። ልክ ኤርሚያስ ላይ ስትመለከቱ 29 ቁጥር 10 ላይ 70 ዓመት በተፈጸመ ጊዜ ምን አደርጋለሁ? ከባቢሎን ምድር አወጣቸዋለሁ፣ እጎበኛቸዋለሁ፣ ወደ ገዛ ምድራችሁ እመልሳለሁ። እግዚአብሔር ያወጣል።
አሜን።
እስቲ እግዚአብሔር ያወጣል በሉ።
እግዚአብሔር ያወጣል።
አወጣቸዋለሁ፣ ወደ ገዛ ምድራችሁ እመልሳለሁ አለ። ከዛስ ምን አለ? ለእናንተ የማስባትን ሀሳብ እኔ ያውቃለሁ፣ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሀሳብ እንጂ የክፉ ነገር አይደለም። ስለዚህ ወደዚህ ስንመጣ ተስፋ ለቆረጡ እስራኤል ምን እያለ ጀመረ? ያዕቆብ ሆይ እስራኤል ሆይ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከአምላኬ አልፋለች ለምን ትላለህ? የኔ መንገድ አለ እስራኤላውያን፣ የኛ መንገድ ከእግዚአብሔር ተሰውሯል፣ ፍርድም ከእግዚአብሔር አልፏል፣ ለእኛ መፍረድ አይችልም፣ የእኛን መንገድ አያይም፣ እግዚአብሔር አይመለከትም ብሎ ተስፋ ቆርጦ እያሉ እግዚአብሔር እንደዚህ አለ በነቢዩ በኩል እስራኤል ሆይ ያዕቆብ ሆይ መንገዴ ከእግዚአብሔር ተሰውራለች ለምን ትላለህ? መንገዳችን አልተሰወረም።
አሜን።
እስኪ አሜን በሉ።
አሜን።
ህይወታችን ከእግዚአብሔር አልተሰወረም።
አሜን።
ውሎ አዳራችን ከእግዚአብሔር አልተሰወረም።
አልተሰወረም።
አንዳንድ ጊዜ እግዚአብሔር አብሮ እያለ የሌለ ይመስላል፣ ግን አልተሰወረም።
አሜን።
እግዚአብሔር እያለ ውጊያ ሊኖር ይችላል። እግዚአብሔር እያለ ሰልፍ ሊኖር ይችላል። መንገዳችን ከእሱ ዘንድ አልተሰወረም።
አልተሰወረም።
ይሰወራል?
አልተሰወረም።
መጽሐፍ ቅዱስ እንዲህ ነው እኮ የሚለው የእግዚአብሔር ዓይኖቹ በምድር ሁሉ ላይ ናቸው። አብያተ ክርስቲያናትን እኔ ልብና ኩላሊትን እመረምራለሁ አለ ራእይ ዮሐንስ 2:23 ላይ። ታዲያ የእኛ መንገድ ከእግዚአብሔር ዘንድ አልተሰወረም።
አሜን።
አሜን። መጽሐፍ እንዲህ አይደለም የሚለው ዓይን የተከለ ጆሮን ያኖረ የተከለ ጆሮን የተከለ አይሰማምን? ዓይንንስ የፈጠረ አያይምን አለ። እግዚአብሔር ይሰማል፣ እግዚአብሔር ያያል።
አሜን።
ስለዚህ ዛሬ መንገዳችን ከእግዚአብሔር ፊት አልተሰወረም።
አሜን።
እስቲ አሜን በሉ።
አሜን።
ዛሬ እግዚአብሔር ኃይላችንን ያድሳል።
አሜን።
እርግጠኛ ሁኑ፣ እግዚአብሔር ኃይላችንን ያድሳል።
አሜን።
ዛሬ ስለ ኃይል ነው የምናገረው።
አሜን።
ዳዊት ላይ እንዲህ አለ 62:11 አካባቢ ምን አለ? እግዚአብሔር አንድ ጊዜ ተናገረኝ፣ እኔም ይህን ብቻ ሰማው።
ኃይል የእግዚአብሔር ነው። አሜን። ሃሌሉያ።
ኃይል የማን ነው?
የእግዚአብሔር ነው። አሜን።
ኃይል የማን ነው?
የእግዚአብሔር ነው።
እስቲ ኃይል የእግዚአብሔር ነው በሉ።
ኃይል የእግዚአብሔር ነው።
አንድ ነገር ልንገራችሁ፣ ኃይል የበሽታ አይደለም።
አሜን።
ኃይል የሞት አይደለም። ኃይል የመከራ አይደለም። ኃይል የሲኦል አይደለም።
አሜን።
ኃይል የምድረ በዳ አይደለም።
አሜን።
የመከራ የበሽታ አይደለም። እጃችሁን አንስታችሁ ኃይል የእግዚአብሔር ነው በሉ።
ኃይል የእግዚአብሔር ነው።
ጳውሎስ ምን አለ? ፊልጵስዩስ 4:13 ላይ ምን አለ? ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ።
እችላለሁ።
ምንን? ስንትን?
ሁሉን።
ሁሉን ነገር ኃይል በሚሰጠኝ በእርሱ ምን አደርጋለሁ አለ?
ሁሉን እችላለሁ። አሜን።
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 መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከአምላኬ አልፋለች። ለምን ትላለህ? ለምንስ እንዲህ ትናገራለህ?
አንዳንድ ጊዜ እኮ በጣም ይገርማል። እግዚአብሔር አብሮን እያለ የሌለ ይመስላል። ቀን ሲጨልም፣ ውጊያ ሲበዛ፣ አቅም ሲጠፋ፣ ተንበርክከን ለመጸለይ ስንል ጉልበታችን ሲንቀጠቀጥ፣ ወገባችን ሲያመን፣ depression ውስጥ ገብተን፣ አዚም ውስጥ ገብተን ስንቧጥጥ እግዚአብሔር የሌለ ይመስላል፣ ግን አጠገባችን።
አሜን።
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 አንዳንዴ መንፈሳዊ ምድረ በዳ ይገጥመናል። ያ ማለት ምን ማለት? መጸለይ አቅቶን፣ ውስጣችን ደርቆ፣ በቃ ምናምን አስጠልቶን፣ ያ ማለት መንፈሳዊ ምድረ በዳ ይባላል። ግን ያን ጊዜም እግዚአብሔር አለ።
አሜን።
ሰልፍ የምንለማመድበት፣ ከዛም ደግሞ ተነስተን እንደገና ሌላ ጊዜ ጸልየን ጸልየን ሊሳን ተናግረን አምልከን የማንጠግብበት ኃይል ይመጣል።
አሜን።
ይህ መንፈሳዊ፣ አሜን።
አሜን። አሜን።
የመንፈሳዊ መንገድ ህግ ነው። አንዴ ትወጣላችሁ፣ አንዴ ትወርዳላችሁ። ግን በየትኛውም ቦታ እግዚአብሔር ከኛ ጋር ነው።
አሜን።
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 ለምን እንዲህ ትላለህ? እ? ለምንስ እንዲህ ትናገራለህ? አላውቅምን? አልሰማምን? አልሰማህምን? እግዚአብሔር የዘላለም አምላክ፣ እግዚአብሔር ያውቀናል፣ ደግሞም ይሰማል።
አሜን። አሜን።
እስቲ ያውቀኛል በሉ፣ ይሰማኛል በሉ።
እግዚአብሔር ያውቀኛል፣ ይሰማኛል።
አሜን።
አሜን።
እግዚአብሔር የዘላለም አምላክ፣ አቤት አቤት!
አሜን።
የስንት ጊዜ አምላክ?
የዘላለም አምላክ።
የአንድ ዓመት ኢየሱስ ጌታ ነው።
አይደለም። አሜን።
ለዚህ እኮ ነው እሱ የዘላለም አምላክ ስለሆነ መጽሐፍ ዘዳግም ላይ ምን አለ? 33 27 ላይ መኖሪያ
የዘላለም አምላክ።
አምላክ ነው።
አሜን።
እዚህ ጋር ማን እግዚአብሔር የምን አምላክ ስለሆነ?
የዘላለም አምላክ።
የዘላለም አምላክ ስለሆነ ዘዳግም 33 27 ላይ መኖሪያ የዘላለም አምላክ ነው።
አሜን።
የዘላለም ክንዶች ካንተ በታች ናቸው።
በታች ናቸው። አሜን።
እዚህ ጋር ደግሞ እግዚአብሔር የዘላለም አምላክ።
አሜን።
እኛ 70 ዓመት ቢበዛ 80 ዓመት ይላል መጽሐፍ ቅዱስ ኖረን እናልፋለን። ሌላው ትውልድ ሲመጣ እግዚአብሔር ያው ነው።
አሜን።
በሙሴ ዘመን ምን አለ እግዚአብሔር? ዘጸአት 3 14 13 እና 14ን ስትመለከቱ እስራኤል ፈርዖን ጋር ሄጄ ሕዝቡን ልቀቅ ብዬ ስል አልለቅም ካለ ያንተን ስም ማን ልበል ብሎ ሙሴ እግዚአብሔርን ሲጠይቅ እግዚአብሔር እንደዚህ አለ፣ ያለና የሚኖር የአብርሃም የይስሐቅ አምላክ ልኮኛል ብለህ ተናገር አለ።
አሜን። አሜን።
ይህ ለዘላለም ለእኔ መጠሪያዬ ነው።
አሜን።
ያለና የሚኖር የዘላለም አምላክ።
አሜን። አሜን።
ራእይ ላይ ደግሞ ምንድን ነው የሚለው? አልፋ ኦሜጋ፣ መጀመሪያና መጨረሻ።
አሜን።
ዕብራውያን 13:8 ላይ ምን ይላል? ኢየሱስ ክርስቶስ ትላንትና ዛሬ
ዛሬም እስከ ለዘላለም ያው ነው።
ስለዚህ ምን አለ እዚህ ጋር? እግዚአብሔር አለ። አጠር አድርጌ ጨርሳለሁ። እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ነው። አይደክምም፣ አይታክትም፣ ማስተዋሉ አይመረመርም።
አሜን። አሜን። አሜን።
ለደካማ ኃይልን ይሰጣል፣ ጉልበት ለሌለው ብርታትን ይጨምራል።
ይሰጣል። አሜን።
ብላቴኖች ይደክማሉ ይታክቱማል፣ ጎበዛዝቱ ፈጽሞ ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም።
አሜን። ኃይላቸውን ያድሳሉ። አሜን። አይደክሙም። አሜን።
ዛሬ ኃይላችን ይታደሳል።
አሜን።
የመጀመሪያው እግዚአብሔር እዚህ ጋር ምን እንዳሰበ ታውቃላችሁ? ለእስራኤል የገባው ቃል ኪዳን የጸና ስለሆነ ነው።
አሜን።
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 እግዚአብሔር ለምን ደክመን ኃይላችን ለምን ያድሳል ካላችሁ ጠዋት ማለዳ ላይ ከኛ ጋር የገባው ቃል ኪዳን።
አሜን።
እግዚአብሔር ቲጂ ጌታን የተቀበልሽ ጊዜ ላይ እጃችንን ሁላችንም አንስተን የተቀበልን ጊዜ ላይ ያን ጊዜ እኛ ከእሱ ጋር ቃል ኪዳን ስንገባ እሱ ደግሞ ከኛ ጋር ምን አለ? ቃል ኪዳን ገባ። ስለዚህ ያንን ቃል ኪዳን ስለሚያስብ እግዚአብሔር ኃይላችንን ያድሳል።
አሜን።
አሜን በሏ።
አሜን።
ለዚህ እኮ ነው ዳዊት እንደዚህ ይላል መዝሙር 118 ላይ ቁጥር 10 አካባቢ ላይ እንዲህ ይላል። ቁጥር 13፣ 118 13፣ ገፉኝ አለ አይደል? ለመውደቅም ተንገዳገዱ፣ እግዚአብሔር ግን አገዘኝ።
ተንገዳገዱ፣
ቃል በቃል ነው።
አሜን።
ቅንፍ 118 ቁጥር 13 ላይ ገፉኝ፣ እኔም ለመውደቅ አለ ተንገዳገድኩ፣ እግዚአብሔር ግን አገዘኝ። ከዛ ቀጥሎ እንደዚህ ይላል፣ ኃይሌም ዝማሬም እግዚአብሔር ሆነኝ ይላል። ለእኔ ኃይልም ዝማሬም እግዚአብሔር ሆነኝ።
ይልና ቀጥሎ ምን? የእግዚአብሔር ቀኝ ኃይልን አደረገች፣ የእግዚአብሔር ቀኝ ከፍ ከፍ አደረገችኝ፣ አልሞትም እንጂ በሕይወት እኖራለሁ።
አሜን።
ትሞታላችሁ በተባላችሁበት በሕይወት ትኖራላችሁ።
አሜን።
ሟርተኛው ይደግማል፣ አንቺ ግን ትኖሪያለሽ።
አሜን።
ጠንቋዩ ይመትታል፣ እኛ ግን እንኖራለን።
አሜን።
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 በተሰበረውም ድልድይ በተሰራውም ድልድይ እንኖራለን።
አሜን።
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 እሱ መሻገሪያ አይቀርም በሉ።
መሻገሪያ አይቀርም።
ኢየሱስ ክርስቶስ ጌታ ነው።
አሜን።
ስለዚህ አንደኛ እግዚአብሔር ስለ ቃል ኪዳኑ ብሎ ኃይላችንን ያድሳል።
ያድሳል። አሜን።
ኃይላችንን ምን ያደርጋል?
ያድሳል።
ያድሳል። ሁለተኛ በትዕግስት እኛ ስንጠባበቅ እሱ ምን ያደርጋል? ኃይላችንን ያድሳል። ምክንያቱም እዚህ ጋር ምንድን ነው የሚለው? እግዚአብሔር ቁጥር 30 ላይ እግዚአብሔርን በመተማመን የሚጠባበቁ ግን ይላል ኃይላቸውን ያድሳል። ማንን በመተማመን?
እግዚአብሔርን በመተማመን።
በትዕግስትና በመተማመን እኛ ስንጠባበቅ፣ ሃሌሉያ፣ ኢየሱስ ጌታ ነው።
አሜን። አሜን።
ጉልበታችን ሲደክም እግዚአብሔር ጉልበት ይሆነኛል ብለን ስንጠባበቅ፣ ተስፋ ሰይጣን ተስፋ ሊያጨልም ሲመጣ እኛ ደግሞ ተስፋችን የጸና ነው፣ የተስፋ ቃል የሰጠ ምንድን ነው?
አሜን።
የጸና ነው ብለን ስንጠባበቅ እግዚአብሔር ኃይላችንን ያድሳል።
አሜን። ያድሳል። አሜን።
ቃል በቃል እዚህ ጋር እግዚአብሔርን ይላል ቁጥር 30 ላይ በመተማመን የሚጠባበቁ ግን ኃይላቸውን ያድሳል።
ያድሳል።
ከላይ ምን አለ? ቁጥር 29 ለደካማ ኃይልን ይሰጣል። አያችሁ አይደል? የመልእክት ርዕስ እግዚአብሔር ኃይላችንን ምን ያደርጋል?
ያድሳል።
ያድሳል። ለደካማው ለእኔ፣ ለደካማው ለእህቴ፣ ለደካሞች ለእኛ ኃይልን ያድሳል።
አሜን።
ለዚህ አይደለም መጽሐፍ ማቴዎስ 11 28 ላይ እናንተ ደካሞች ሸክም የከበደው ሁሉ ወደ ማን ኑ? ወደ እኔ ኑ፣ እኔም አሳርፋችኋለሁ። ስለዚህ እዚህ ጋር ለደካማው ኃይልን ይሰጣል ቁጥር 29 ላይ ካለ በኋላ ከዛስ ጉልበት ለሌለው ብርታት ይጨምራል።
አሜን።
ጉልበት እኮ የለኝም፣ እኔ አቅም እኮ የለኝም፣ መጸለይ እኮ አልችልም፣ መስበክ እኮ አልችልም፣ የእግዚአብሔርን ቃል መናገር እኮ አልችልም፣ አቅም እኮ የለኝም፣ ጉልበት የለኝም፣ እኔ ደካማ ነኝ ለሚሉ ሰዎች እግዚአብሔር ምንን ይሰጣል?
ኃይልን አሜን።
ኃይልን ይሰጣል። ጳውሎስ አንድ ጊዜ ደከመ። ሁለተኛ ቆሮንቶስ ላይ መጽሐፍ ቅዱስ አሳምሮ አስተካክሎ ይናገራል እና ምዕራፍ 12 ላይ ቁጥር 9 አካባቢ ላይ እንዲህ ይላል። ህመም ነበረበት እና ይህ በሽታ ከኔ እንዲለይ ሶስት ጊዜ ለመንኳል። ጌታ ግን መጥቶ ጳውሎስ ሆይ አንስቻለሁ አላለም። ምን አለው ጳውሎስ? ኃይሌ በአንተ ድካም የኔ ኃይል ይገለጣል።
አሜን።
ስለ ኃይል ነው አይደል የምናወራው? በአንተ ድካም የኔ ኃይል ይገለጣል እና የኔ ጸጋ ይበቃል፣ ጽና። በዛ ሰዓት ጳውሎስ የጸለየው ህመም ስለነበረበት ህመሙን እንዲያነሳለት ነው። ጌታ ግን መጥቶ ደከምኩ፣ አቃተኝ ጳውሎስን በሽታውን ወዲያው አላነሳም። ምን አደረገ? በሽታው ጳውሎስ እንዳይታበይ ታላቅ መገለጥ እሱ ጋር ስለነበረ እንዳይታበይ በሽታውን አኖረ። የሰይጣን መልእክተኛ የስጋዬን መጎሰሚያ ሰጠኝ አለ። ግን እንዲለይ ስጠይቀው ኃይሌ በድካም ይገለጣልና አይዞህ አለ። ከዛ ጳውሎስ በቃ ተረዳና እኔ ስደክም ጌታ በእኔ ይገለጣል አለ።
አሜን።
እኔ ደከመኝ ስል ኃይለኛ እሆናለሁ አለ።
አሜን።
በእኔ ድካም አይወሰንም አለ።
አሜን።
እኔ ስደክም አብሮ አይደክምም አላለም። አብሮ ይደክማል አላለም። እኔ ስደክም አብሮ አይወድቅም አይደክምም። እሱ የኔን ድካም አይቶ እጄን ይዞ ምን ያደርገኛል?
ያነሳኛል።
ያነሰኛል አለ። ጌታ ይባረክ። ስለዚህ ሁለተኛ በትዕግስት በመተማመን መጠበቅ። አንደኛ ቃል ኪዳኑን አስቦ እግዚአብሔር ኃይላችንን ያድሳል። ሁለተኛ በትዕግስትና በምን በመተማመን፣ በትዕግስትና በመተማመን ኃይላችን ይታደሳል። አሜን። ከዛ ምን አለ? ብርታት ይጨምራል ካለ በኋላ ቁጥር 30 ላይ ብላቴኖች ይደክማሉ ይታክቱማል፣ ጎበዛዝቱ ፈጽሞ ይወድቃሉ አለ። በጣም ይገርማቸዋል። ጎበዝ ሰዎች ምን ይሆናሉ? ይወድቃሉ። ብላቴና ገና ወጣት የሆኑ ልጆች አቅም ያላቸው መሮጥ የሚችሉ ተራራ ሸለቆ ማቋረጥ የሚችሉ እንኳን ያለ እግዚአብሔር ምን ይሆናሉ? ይደክማሉ፣ ይታክታሉ፣ ይሰለቻል። መንገዱ ይሰለቻል። የክርስትና መንገዱ ምን ያደርግ ይሰለቻል።
ከዓመት ወደ ዓመት፣ ከወር ወደ ወር ሲቆጠር ይሰለቻል። ጎበዝ ነኝ እኔ በጣም ታላቅ ነኝ ያሉ ሰዎች እንኳን ይደክማሉ፣ ይወድቃሉ ካለ በኋላ ጎበዛዝቱ ሁሉ ይወድቃሉ፣ ብላቴኖችም ይታክታሉ። ከዛስ እኔን በመተማመን የሚጠባበቁ ኃይላቸውን ያድሳሉ።
አሜን።
ማንም ለዚህ እኮ ነው አይደለም ሰው በኃይሉ አይበረታም አለች ሐና። ዘመረች ዘመረችና ምዕራፍ 2 ቁጥር 10 አካባቢ ሰው በኃይሉ ችሎ አይበረታም። ከእግዚአብሔር ጋር የሚጣሉ ይደቃሉ። ሰው ግን በኃይሉ ችሎ አይበረታም። በማን ኃይል ነው የሚበረታው?
በእግዚአብሔር።
በእግዚአብሔር ኃይል ነው የሚበረታው። መልእክቴን ልቋጭ። ኢየሱስ ጌታ ነው። ስለዚህ አንደኛ በቃል ኪዳኑ፣ ሁለተኛ እሱን በመተማመንና በትዕግስት በመጠበቅ፣ ሶስተኛ ኃይላችንን እግዚአብሔር የሚያድሰው አሁን ልክ እንደምናደርገው በጸሎት ኃይላችንን ያድሳል። አሜን። ስለ ቃል ኪዳኑ እንዲሁም ደግሞ ስለ ቃል ኪዳኑ እንዲሁም ደግሞ ኢየሱስ ጌታ ነው።
አሜን።
ስለ ቃል ኪዳኑ እንዲሁም ደግሞ በመተማመን ስንጠብቅ፣ ሶስተኛ በጸሎት እግዚአብሔር ኃይላችንን ያድሳል። ኃይሌ ይታደሳል በሉ እስቲ።
ኃይሌ ይታደሳል።
አሜን።
አሜን።
ጎበዛዝቱ እንኳን ይወድቃሉ ካለ በኋላ እኔ እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ። ቅድም ደካማ ነበሩ፣ አሁን ግን ምን ይሆናሉ አለ። ማንም በመተማመን ስለጠበቁ፣ እግዚአብሔርን በመተማመን ስለጠበቁ፣ ቅድም ደካማ ነው ይላል አይደል? ለደካማ ኃይል ይሰጣል ይላል አይደል? አሁን ደግሞ እንደ ንስር በክንፍ ይወጣሉ።
በክንፍ
ምን ስላደረጉ? በመተማመን በጸሎት ስለጠበቁ ኃይል ስላገኙ እንደ ንስር በምን ይወጣሉ?
በክንፍ
በክንፍ ይወጣሉ። ከዛስ መሮጥ ይጀምራሉ፣ ይሮጣሉ።
አሜን።
ከዚህ በኋላ አንታክትም።
አሜን።
እግራችን አይሰናከልም።
አሜን።
ድንጋዩ አይጥለንም።
አሜን።
መከራው አይጥለንም።
አሜን።
ሟርቱ አይጥለንም።
አሜን።
ጥንቆላው አይጥለንም።
አሜን።
የማንም ክፉ ምላስ አይጥለንም።
አሜን።
ያው በሰፈር፣ በመንደር፣ በመላው ዓለም ያሉ ሟርተኞች እንኳን ከመሮጥ አይከለክሉንም።
አሜን።
እስ እሮጣለሁ በሉ በእግዚአብሔር ኃይል።
አሜን።
ዳዊት እንዲህ ይላል፣ በእግዚአብሔር ኃይል በጭፍራ ላይ እሮጣለሁ።
ሃሌሉያ። አሜን።
ዛሬ በጠላቶችሽ ላይ ትሮጫለሽ።
አሜን።
በጠላቶች ላይ ትሮጣለህ።
አሜን።
ስሙ፣ ይሄ ቤት በጠላቶቻችሁ ላይ ትሮጣላችሁ።
አሜን።
እኔም እሮጣለሁ። ፀሐይ ትሮጫለሽ።
አሜን።
በጠላቶቻችሁ ላይ ትሮጣላችሁ።
አሜን።
በማን ኃይል?
በእግዚአብሔር ኃይል። አሜን።
በጡንቻ አይደለም፣ በወርቅ አይደለም፣ በገንዘብ አይደለም፣ በምንም አይደለም። ግን ጌታ በሚሰጥ ኃይል በጠላቶቻችሁ ላይ ትሮጣላችሁ።
አሜን።
እየረገጥሽ ትሄጃለሽ። በተኩላና በእባብ ላይ ትጫማለህ፣ አንበሳና ዘንዶን Wow!
ትረግጣለህ።
የእግዚአብሔር ኃይል ወደኛ እየመጣ ነው።
አሜን።
ስለዚህ ይሮጣሉ አለ። ከዛስ አይታክቱም አለ። ይሄዳሉ፣ አይደክሙም አለ።
ሃሌሉያ ሃሌሉያ።
ሶስት ነገር እንዳትረሱ። አንደኛ ስለ ቃል ኪዳኑ ኃይላችንን ያድሳል። ሁለተኛ በመተማመን ስንጠባበቅ፣ ሶስተኛ ስንጸልይ እግዚአብሔር ኃይላችንን ያድሳል።
አሜን።
እስቲ ዛሬ የኔ ኃይል ይታደሳል በሉ።
ዛሬ የኔ ኃይል ይታደሳል።
ኢየሱስ ጌታ ነው።
ሃሌሉያ።
እስቲ ኃይሌ ይታደሳል በሉ።
ኃይሌ ይታደሳል።
እባካችሁ።
ሃሌሉያ።
ኢየሱስ ጌታ ነው። ሃሌሉያ።
አሜን።
የሉቃስ ወንጌል 24:49 ላይ ጌታ እንዲህ አለ፣ ኃይል እስክትቀበሉ ከኢየሩሳሌም ምን አትበሉ አለ፣ አትውጡ ብሎ እጁን ጭኖ ባረካቸውና በኢየሩሳሌም ሲጸልዩ በ50ኛው ቀን ሐዋርያ ሥራ ምዕራፍ 2 ላይ ከቁጥር 1 እስከ 4 ስትመለከቱ ከሰማይ ትልቅ ፓሎኒ ኳስ የሚያክል የእግዚአብሔር እሳት በሐዋርያቶች መካከል መጣ።
አትውጡ። Yes, አሜን።
የሚቀባ እሳት መጣ። ዛሬ የእግዚአብሔር እሳት ባንቺ ላይ ይሁን።
Yes, አሜን።
ራእይ፣ ልሳንን፣ ትንቢት፣ መገለጥ የሚሰጥ እሳት በእህቴ ላይ እንዲሆን ጸልያለሁ።
አሜን።
በኢየሱስም ባንቺ ላይ ይሆን፣ በባለቤትሽ ላይ ይሆን፣ በልጆችሽ ላይ ይሆን፣ በዚህ ቤት ላይ ይሆን፣ በዚህ ትውልድ ላይ ይሆን፣ በእህቴ ላይ ይሆን።
አሜን። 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 አሜን።
አሜን።
አሜን።
ኢየሱስ ጌታ ነው። በመካከላቸው ምን አይነት ኃይል መጣ? ታላቅ ኃይል መጣ። ሐዋርያ ሥራ ምዕራፍ 2 ከቁጥር 1 እስከ 4።
ሃሌሉያ።
እስኪ ኃይል በሉ። ሃሌሉያ።
ኃይል።
ኃይል ያስፈልገኛል በሉ።
ኃይል ያስፈልገኛል።
ለመዘመር ኃይል፣ ለመስበክ ኃይል፣ ለመኖር በጽድቅ በቅድስና ለመኖር ኃይል፣ ተግዳሮትን ለማሸነፍ፣ ኑሮን፣ ኃጢአትን፣ ዓለምን፣ ሰይጣንን ለማሸነፍ ምን ያስፈልገናል?
አሜን። ኃይል አሜን።
ኃይል ያስፈልጋል። ዛሬ የጌታ ኃይል በእናንተ ላይ መጣ።
አሜን።
የመንፈስ ቅዱስ ኃይል በእናንተ ላይ መጣ።
ሃሌሉያ። አሜን።
የክብር ኃይል መጣ። የሞገስ ኃይል መጣ። ትውልድን የሚቀባ፣ ሴቶችን፣ ወንዶችን፣ ህፃናትን፣ አዋቂዎችን ቀብቶ የሚያስነሳ ኃይል።
ሃሌሉያ። አሜን።
እስኪ ኃይል ብላችሁ ጩኹ።
ኃይል። ሃሌሉያ።
ማራባዲያሴ መንፈስ ቅዱስ ኃይል፣ የጌታ ኃይል፣ የጸጋ ኃይል፣ የትንቢት ኃይል፣ የሞገስ ኃይል፣ የሚያወጣ ኃይል፣ እንድትሮጡ የሚያደርግ ኃይል፣ እንድትሰብኩ የሚያደርግ ኃይል፣ በጠላት ላይ የሚያወጣ፣ በሟርተኛ ላይ ንግርቱን ድግምቱን የሚያፈርስ ኃይል፣ የሟርተኞችን ክንድ የሚመታ ኃይል፣ የሚረግሙ ክፎችን የክፎችን እርግማን የሚሰብር ኃይል።
አሜን። ኢየሱስ አሜን።
እስቲ ጮኻችሁ ኃይል በሉ እስቲ።
ኃይል፣ ሃሌሉያ።
ማላባሲያ እግዚአብሔር ስለ ቃል ኪዳኑ ኃይል ይሰጥሻል፣ ይሰጣል። እግዚአብሔር በመተማመን ስትጠባበቁ ኃይላችሁን ያድሳል። እግዚአብሔር አምላክ በጸሎት ስትጠብቁት ኃይላችሁን ያድሳል። እሱ ድካሜ ከንቱ አይደለም በሉ።
ድካሜ ከንቱ አይደለም።
ጸሎቴ ዋጋ አለው በሉ። እስቲ ቃል ኪዳኔ ዋጋ አለው በሉ።
ጸሎቴ ዋጋ አለው። ቃል ኪዳኔ ዋጋ አለው።
በመተማመን መጠበቄ ዋጋ አለው በሉ። እስቲ
በመታመን መጠበቄ ዋጋ አለው።
እግዚአብሔር ሆይ እናመሰግናለን።
ሃሌሉያ። አሜን።
አንተ ታላቅ ነህ።
አሜን።
ስለ ቃል ኪዳንህ ኃይል እየመጣ በመተማመን በመጠበቃችን ኃይል እየመጣ የእግዚአብሔር ኃይል እየመጣ የእግዚአብሔር ኃይል እየመጣ የእግዚአብሔር ክንድ እየመጣ የእግዚአብሔር ክብር እየመጣ በኢየሱስ ስም እንጸልያለን።
አሜን። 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 አሜን።
ኃይል እየመጣ በበላይ ላይ ኃይል እየመጣ በትጂ ላይ ኃይል እየመጣ በልጆቻቸው ላይ ኃይል እየመጣ በሆድ ፍሬያቸው ላይ ኃይል እየመጣ በዚህ ቤት ላይ ኃይል እየመጣ በምድሪቱ ላይ ኃይል እየመጣ ጨለማ ይመታ፣ ሟርት ይመታ፣ ጥንቆላ፣ ድግምት፣ መተት ይመታ፣ ነፍሰ ገዳይ አውሬ የተወጋ ይሁን።
አሜን። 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 አሜን።
የቅዱሳን ሁሉ ኃይል የሚሰሙ የሚያደምጡ በቃል በመንፈስ የሚታመኑ ሁሉ ኃይል በላያቸው ላይ እንዲሆን በጌታ በኢየሱስ ስም እንጸልያለን።
አሜን።
ክብር ምስጋና ላንተ ይሁን።
አሜን።
በነገር ሁሉ ስለረዳን ተመስገን።
አሜን።
ከፍ በል ንገስ፣ ከእኛ ጋር ሁን፣ ኃይልን አስታጥቀን፣ ቀሪውን ጊዜ ተረከብ።
አሜን። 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 አሜን።
በዚህ መንፈስ እግዚአብሔርን ጸልያ።